ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ ለዚህም ሰዓት መርጠን ያሰናዳላችሁን ስፖርታዊ ጥንቅሮች በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። እንደ ሁልጊዜው እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ እንዳይረሳ ውድ ቤተሰቦቻችን። በዚህኛው ጥንቅራችን የተወሰኑ የዝውውር መረጃዎችን በአውሮፓ ግዙፍ ክለቦች ለእናንተ ውድ አድማጮቻችን እናደርሳለን። በአውሮፓ የመረጃ ክፍለ ጊዜያችን ግዙፎቹን ክለቦች ሪያል ማድሪድን በተመለከተ ሰፋ ያለ መረጃ ይዘናል። እንዲሁም ባርሴሎና ቤት እንሄዳለን። ከአንድ ዝውውር ጋር በተያያዘ ያገኘነው ጥንቅር አለ። ለእናንተ ውድ አድማጮቻችንም ይህን እናደርሳለን። በአውሮፓ ትልቅ ክለቦች ዛሬ የተጠናቀቁም ዝውውሮች አሉ። እንደዚሁም ሲጠበቁ የነበሩ ዝውውሮችን ጨምሮ በርከት ያሉ ዕለታዊ ቡድን ዜናዎችን በአውሮፓ ትልቆቹ ክለቦች ለእናንተ ውድ አድማጮቻችን እናደርሳለን። በተወዳጁ የእንግሊዝ ፕሪሚየር ሊግም ሲደረጉ የነበሩ ዝውውሮችንና እንደዚሁም ደግሞ የዝውውር መስኮቱ ላይ ያሉ አዳዲስ እንቅስቃሴዎችን ለእናንተ ውድ አድማጮቻችን ይዘናል። Big Six ክለቦችን የተመለከተ መረጃችን ዛሬም እንደተጠበቀ ነው። ቶትንሃም ሌላ ተጫዋች ለማስፈረም እንቅስቃሴ በይፋ ጀምሯል። ቶትንሃም ለመሆኑ ቀጣይ ሊያስፈርመው ያሰበው ተጫዋች ማን ነው? ታደምጡታላችሁ። ከዛ ውጪ በተወዳጁ የእንግሊዝ ፕሪሚየር ሊግ ትልልቅ ክለቦች ስናነሳ ሲቲ ቤት አንድ ዝውውር ለመጨረስ ከስምምነት መድረሳቸው ተረጋግጧል። ቼልሲ ሞይሰስ ካይሴዶን በዓለም ክለቦች ዋንጫ የፍጻሜ ጨዋታ ያገኛል እየተባለ ነው። በቡድን ዜናችን ኤንዞ ፈርናንዴዝን፣ አዲሱ ፈራሚ ዦዋ ፔድሮን የተመለከተና ከቼልሲ ይለቃሉ የተባሉ ሁለት ግብ ጠባቂ ጉዳዮችን ለእናንተ ውድ አድማጮቻችን ይዘናል። ሻምፒዮኖቹ ሊቨርፑልን ቤት የቡድን ዜና እናነሳለን። ከዛ ውጪ ሊቨርፑል ቤት ሐምሌ 26 የሚጠበቅ አንድ ሁነት አለ። ኦፕታ ሊቨርፑልን በአውሮፓም አዲስ ደረጃ ሰጥቶታል። የትኛው ደረጃ ላይ ያስቀምጠው የሚለው ለሊቨርፑል ደጋፊዎች እንደዚሁ የምናጋራችሁ ይሆናል። የቀድሞ የማንቸስተር ዩናይትድ ተጫዋቾች ከአንድ ሚዲያ ጋር ቆይታ ነበራቸው። በቆይታቸው የሜዳ ክፍሉ ከባዱ ቦታን በተመለከተ ምልከታቸውን አንስተዋል። ዩናይትድ አሁን ብዙ የተቸገረበት ቦታ ነው ለማለት ቢከብድም ግን እንደ አጠቃላይ ዩናይትድ የተጠናቀቀ ውድድር ዓመት ላይ ጥሩ እንዳልነበረ ይታወቃል። ዛሬ ወደ ካሪንግተን በርከት ያሉ ከዋክብቶች ተመልሰዋል። በዩናይትድ በኩል ምላሽ የሚጠብቀውን ተጫዋች እናነሳለን። ያስፈርሙኝ ጥያቄ። ዛሬ ግን ለየት ያለ መረጃ ይዘንላችኋል። የናፖሊው ፕሬዚዳንት በፍጹም ይሄን አላልኩም፣ ስለ ጋርናቾ የተወራብኝ ነገር ሐሰት ነው ብለዋል። ለመሆኑ እሳቸው ምን ብለው ነው ስለ ጋርናቾ የተወራብኝ ሐሰት ነው ያሉት? ታደምጡታላችሁ። በማንቸስተር ዩናይትድ በኩል ተጨማሪ የቡድን ዜና ይዘናል። በማይክል አርቴታ ዘመን ስድስት የፊት መስመር አጥቂዎች ለቡድኑ ፈርመዋል። ንጹህ የ9 ቁጥር አጥቂ የሚባለው አንደኛው ጋብርኤል ጀሱስ ነው። ቀጣዩን ለማስፈረም አርሰናል በብዙ ተቸግሯል። ቪክተር ጌኬሬስ ዝውውሩ ምን አዲስ ነገር አለ? መረጃ ይዘናል። ከዛ ውጪ ወደ አርሰናል ይመጣሉ የተባሉት እነ ኢብሪቼ ኢዜን ጨምሮ በዛሬው ዕለት አርሰናል በይፋ ያስፈረመውና 16 ቁጥር መለያ ስለሰጠውም ተጫዋች የምንላችሁ ነገር አለ። አርሰናል ቤት ተጨማሪ የቡድን ዜና ከዝውውር መረጃ ጎን ለጎን የምናደርሳችሁም ይሆናል። Like፣ subscribe፣ share ማድረግ ዛሬም እንዳይረሳ ውድ ቤተሰቦቻችን። ሀሳብ አስተያየታችሁን በሀሳብ መስጫ ሳጥናችን ላይ እንደ ሁልጊዜው ዛሬም ልታጋሩን ትችላላችሁ። በዚህኛውም የስፖርት ጥንቅራችን ላይ በክለቦቻችሁ ወቅታዊ የዝውውር እንቅስቃሴ አሊያም በፕሮግራማችን ይዘት ምልከታችሁን እያጋራችሁን እስከ ፕሮግራማችን ፍጻሜ ከእኛ ጋር እንድትቆዩ በአክብሮት ጋበዝን። የክለቦች ዓለም ዋንጫም የፍጻሜ ጨዋታ የፊታችን እሁድ በፓሪሰን ዠርሜን እና በቼልሲ መካከል ይደረጋል። ታዲያ ይህንን ጨዋታም በቀጥታ ስርጭት የማስተላለፍ ስልጣን ወይም ብቸኛ ባለመብት የሆነው DZNA ስፖርት በዛሬው ዕለት የፊፋ የዓለም ክለቦች ዋንጫ የግማሽ ፍጻሜ ምርጥ 11ን ይፋ አድርጓል። ጃንሉጂ ዶናሩማ ከፓሪሰን ዠርሜን ግብ ጠባቂ፣ ተከላካዮች አሽራፍ ሀኪሚና ማርኪኒዮስ ከፓሪሰን ዠርሜን፣ እንደዚሁም ቻሎባህና ኩኩሬላን ከቼልሲ፣ ሁለት የአማካኝ ስፍራ ተጫዋቾች ፋቢያን ሩይዝ እና ኤንዞ ፈርናንዴስ ከፓሪሰን ዠርሜን እና ከቼልሲ። የማጥቃት ክፍሉ ላይ አራት ተጫዋቾችን መርጧል። ፔድሮ ኔቶና ዦዋ ፔድሮ ከቼልሲ፣ እንደዚሁም ብራድሊ ባርኮላ እና ኦስማን ዴምቤሌን ከፓሪሰን ዠርሜን መርጧል። እንደ አጠቃላይም ከፓሪሰን ዠርሜን ስድስት፣ ከቼልሲ አምስት ተጫዋቾችን ሲመርጥ ከግብ ጠባቂ ውጪ በየሜዳ ክፍሉ ላይ እኩል እኩል ተጫዋቾችን ከሁለቱም ክለቦች መርጧል። ለመሆኑ እነኚህ ክለቦች እሁድ ሲፋለሙ በታሪክ ለመጀመሪያ ጊዜ የሚካሄደውን፣ ማለትም በአዲሱ format ማለት ነው፣ በበርካታ ክለቦች የሚደረገውን የዓለም ክለቦች ዋንጫም ቀዳሚው ሻምፒዮን ማን ይሆናል ሚለውን በሀሳብ መስጫ ሳጥናችን ላይ ምልከታችሁን ልታጋሩን ትችላላችሁ።
የሚዲያው ግን ምርጥ 11 እነኚህ ሆኖ ተመርጧል። የጎደለም ካለ በሀሳብ መስጫ ሳጥናችን ላይ ያስፍሩልን። ማርካ በባርሴሎና ቤት ቀጣይ አዲስ ውሳኔ እንዳለ አረጋግጧል። ይህም ውሳኔ የሚወሰነውም በዣቪ አሎንሶ እና በፍሎሬንቲኖ ፔሬዝ መካከል አጠቃላይ ስብሰባ ከተካሄደ በኋላ አጠቃላይ ስብስቡን ይፋ ያደርጋሉ። የመጨረሻ ስብስቡ መሆን አለበት የሚለውን ይወስናሉ። በዚህ ምክንያት በርካታ ፈራሚ፣ በርካታ ተሰናባች ከሪያል ማድሪድ እንዳለ ተረጋግጧል። የሮድሪጎ ጎኤስ ስንብት ቀድሞም የነበረ ነው፣ ግን በርካታ ስንብቶች ሊኖሩ እንደሚችሉ ተፈርቷል። በተለይም ደግሞ ቡድን ውስጥ የ ego ችግር ተፈጥሯል። ይሄ ግለኝነት በዝቷልና ይሄን ነገር ለማስወገድ ዣቪ አሎንሶ እንደ ቡድን የሚጫወቱ ተጫዋቾችን እንሰበስባለን ብሏል። ዣቪ አሎንሶም ቡድኑ አንድነት የለውም፣ ግላዊነት በዝቷል ብለዋል። ስለዚህ ይህን ነገር አጣርቻለሁ፣ መፍትሄ እንሰጠዋለን ብለዋል። በቀጣይ ሳምንት ከፍሎሬንቲኖ ፔሬዝ ጋር ከሚደረገው ስብሰባ በኋላ የሪያል ማድሪድ ስብስብ ይፋ ሲደረግ ምናልባትም ግለኝነት አብዝቷል የተባሉ ከዋክብቶች ተሰናብተው ልንመለከታቸው እንችላለን። ሪያል ማድሪድ ይህ ሳምንት ከመጠናቀቁ በፊት የአልቫሮ ካሬራስን ዝውውር ለማጠናቀቅ ስራዎችን እየሰሩ ነው ተብሏል። አስቀድሞ በቃል ደረጃ ከስምምነት የደረሱትን ተጫዋች ከቤኔፊካ ለማምጣት በገንዘብ ጉዳይ ከስምምነት እንዳልደረሱ ይታወቃል። በዚህ ምክንያት ሪያል ማድሪዶች አዲስ የተሻሻለ ጥያቄ ይዘው መጥተው አልቫሮ ካሬራስን የግላቸው ለማድረግ እንቅስቃሴ ጀምሯል። ከክለቦች የዓለም ዋንጫ መጠናቀቅ በኋላ ይህ ዝውውር ሪያል ማድሪድ ይቋጨዋል ተብሎ ሲጠበቅ ነበር። አሁን ሪያል ማድሪድ ተሰናብቷል ከውድድሩ። ቤኔፊካ አስቀድሞ ነው የወጣው። በዚህ ሳምንት ዝውውሩንም ለመጨረስ የተሻለ ቦታ ላይ እንደሚገኙ ዴሮ ስፖርት አስነብበዋል። ቪክተር ሙኒዝ ከሪያል ማድሪድ ተሰናብቷል። ወደ ኦሳሱና ነው የሚያቀነው። የሪያል ማድሪዱ የ1 ዓመት የክንፍ መስመር ተጫዋች ቪክተር ሙኒዝ ወደ ኦሳሱና ለመቀላቀል ነው ከስምምነት የደረሰው። የዝውውሩ ዋጋ 6 ሚሊዮን ዩሮ ሲሆን ሪያል ማድሪድ ከወደፊት የተጫዋቹ ሽያጭ ከሚያገኘው ትርፍ ላይ እኩሌታውን ማለትም 50 በመቶን እንደሚቀበል በአንቀጽ ውስጥ ተካቷል። ስለዚህ ሪያል ማድሪድ ትልቅ ቢዝነስ የሰራ ይመስላል። ቪክተር ሙኒዝም በዛሬው ዕለት ወደ ኦሳሱና እንደሚያመራ ተረጋግጧል። በባርሴሎና በኩል ራፋኤል ሊአኦን የማስፈረም እቅዳቸውን ሙሉ ለሙሉ ሰርዘውታል። በባርሴሎና የዚህ ተጫዋች ዝውውር እውን እንደማይሆን ተረጋግጧል። በነገራችን ላይ በባርሴሎና በኩል አሁንም ቁጥር 1 ምርጫ ዲያዝ፣ ቁጥር 2 ምርጫቸው ደግሞ ማርከስ ራሽፈርድ ነው። ስለዚህ ራፋኤል ሊአኦ ከዝርዝራቸው ውስጥ ወጥቷል። ምናልባት እንደ ባየር ሙኒክ ያለ ክለብ እንደ አማራጭ ከያዛቸው ተጫዋቾች ውስጥ ይጠቀሳልና የራፋኤል ሊአኦ መዳረሻ 100% እርግጥ አይደለም። በእርግጥ ክለቡ ኤሲ ሚላን በዚህ ክረምት እሱና ራፋኤል ሊአኦንና ማርክ ሚያንን የመሸጥ ምንም አይነት ግብ ጠባቂው ማለት ምንም አይነት ፍላጎት እንደሌላቸው ተናግረው እንደነበር አይዘነጋም። ላሚን ያማል በእግር ኳስ ሕይወቴ መጀመሪያ አካባቢ ነገሮች እጅግ በጣም ከባድ ነበሩ። በተለይም የመጀመሪያ ፍጹም ቅጣት ምቴን ስቼዋለሁ ብሏል። ለእኔ በእግር ኳስ ውስጥ ሁልጊዜም ምርጡ ተጫዋች ሊዮኔል አንድሬስ ሜሲ ነው። በሜዳ ላይ ያደረገውን ነገር ከሜዳ ውጪ እንዳጠቃላይ እግር ኳስን የተቆጣጠረበት መንገድ ፍጹም ይለያል። ለእኔ ሁሉንም ነገር አሳምሮ ያሳየኝ ሜሲ ነው። ለእኔ ሊዮኔል አንድሬስ ሜሲ ምንጊዜም ምርጡ ነው ብሏል። ሜሲም በባርሴሎና ያደገ፣ ላሚን ያማልም በባርሴሎና የራሱን ታሪክ እየገነባ ያለ ተጫዋች እንደሆነ አይዘነጋም። አሁን ላይ የሊዮኔል አንድሬስ ሜሲ ትክክለኛ አልጋ ወራሽ ይሆናልም ተብሎ የሚታሰበው ተጫዋች እሱ እንደሆነ ይታወቃል። ቦስኒያዊ የፊት መስመር ተጫዋች ኤዲን ዤኮም የቱርኩን ክለብ ፌነርባቼን በመልቀቅ ፊዮረንቲናን ተቀላቅሏል። በበርካታ ክለቦች መጫወት የቻለው ቦስኒያ የፊት መስመር ተጫዋች ኤዲን ዤኮ አሁን ላይ በነፃ ዝውውር ፊዮረንቲናን መቀላቀል ችሏል። የ39 ዓመቱ የፊት መስመር ተጫዋች ኤዲን ዤኮም በዋነኝነት በወልቨስበርግ፣ ማንቸስተር ሲቲ፣ ሮማ እና ኢንተር ሚላን በርካታ ዓመታትን አሳልፏል። በአውሮፓ ውስጥም በርካታ ግዙፍ ዋንጫዎችን አሳክቷል። ኤዲን ዤኮ ለክለብና ለሀገሩ አጠቃላይ 437 ግቦችን ከመረብ አሳርፏል። አሁን ላይ ታዲያ ኤዲን ዤኮ የቱርኩን ክለብ ፌነርባቼን በመልቀቅ ወደ ጣሊያን ሴሪ በዛሬው ዕለት በመመለስ ለፊዮረንቲና ፊርማውን አኑሯል። ጣሊያንን ቆይ ኤሲ ሚላን እና ኮሞ በ2026 የካቲት ወር ውስጥ የሚያደርጉት የጣሊያን ሴሪ ጨዋታ ከሀገር ውጭ ሊደረግ መሆኑ ተረጋግጧል። ጨዋታው ከሀገር ውጭ የሚደረገውም ጨዋታው በሚደረግበት ዕለት ባለው የመርሃ ግብር መደራረብ ምክንያት መሆኑ ተገልጿል። ጨዋታው በሚካሄድበት ዕለት በሳንሲሮ የ2026 ኦሎምፒክ ጨዋታ መክፈቻ ስነስርዓት እንደሚካሄድ ተነግሯል። አሁን ላይ የጣሊያን እግር ኳስ ፌዴሬሽን ክለቦቹ ጨዋታውን ከሀገር ውጭ ለማድረግ ያቀረቡት ጥያቄ መጽደቁ ተገልጿል። ጨዋታው አውስትራሊያ የሚካሄድ ከሆነ ከአውሮፓ ውጭ የተካሄደ በታሪክ የመጀመሪያው የአውሮፓ ሊግ ጨዋታ ይሆናል። በቀጣይ ፊፋና የአውሮፓ እግር ኳስ ማህበር ፍቃድ እንደሚጠበቅ ተነግሯል። የጣሊያን እግር ኳስ ፌዴሬሽን ግን ሁለቱ ክለቦች ከሀገር ውጭ ለማድረግ ያቀረቡ ጥያቄን ተቀባይነት አግኝቷል። ኤሲ ሚላን ከኮሞ 2026 የጣሊያን ሴሪ መርሃ ግብር እንደዚህ አይነት ፈተና ገጥሞታል። የአሜሪካ ሜጀር ሊግ ሶከሩ ክለብ ኢንተር ሚያሚ ሮድሪጎ ዲ ፓኦልን ከአትሌቲኮ ማድሪድ ለማስፈረም ከጫፍ ደርሰዋል። አርጀንቲና አማካይ ሮድሪጎ ዲ ፓኦል በአትሌቲኮ ማድሪድ ቤት እስከሚቀጥለው ክረምት የሚያቆይ ኮንትራት ቢኖረውም ኢንተር ሚያሚ ተጫዋቹን ለረጅም ጊዜ ሲፈልገው እንደቆየ ይታወቃል። አሁን ላይ ከክለቦች ዓለም ዋንጫ መሰናበቱን ተከትሎ ኢንተር ሚያሚም አትሌቲኮ ማድሪድም ተጫዋቹን ለማስፈረም ቁርጠኛ ሆነዋል። የ31 ዓመቱ ሮድሪጎ ዲ ፓኦል በአትሌቲኮ ማድሪድ 187 ጨዋታዎችን ሲያደርግ 14 ጎሎችን አስቆጥሮ 26 አመቻችቶ እንደዚሁ ማቀበል ችሏል። ቲዮ ሄርናንዴዝ በ25 ሚሊዮን ዩሮ ኤሲ ሚላንን በመልቀቅ በዛሬው ዕለት በይፋ አልሂላልን ተቀላቅሏል። አልሂላል በአውሮፓ ውስጥ ዘንድሮ ገንዘቡ አቅም ኖሮት አልታየም። በብሩኖ ፈርናንዴዝም ፊት አምጥተውት ነበር። ይህን ገንዘብ አልሆነላቸውም። ለቪክተር ኦስማኔም ለማዞር አልበጀም ገንዘባቸው። በስተመጨረሻም ግን ሁለተኛ ዙር ጥያቄ ያቀረቡለት ቲዮ ሄርናንዴዝ ጥያቄያቸውን ተቀብሎ ረብጣ ብሮችን ወደማይገኝበት የሳውዲ ፕሮሊግ አምርቷል። የኤሲ ሚላኑ አሰልጣኝ አስቀድመው የዚህን ተጫዋች ዝውውር ቢጠየቁ ይህ የእሱ ምርጫ ነው ማለታቸው ይታወቃል። ቲዮ ሄርናንዴዝ በዛሬው ዕለት በይፋ አልሂላልን ተቀላቅሏል። አንዳንድ ጊዜ በእግር ኳስ ዓለም ውለታ የሚባል ነገር እንደሌለ ይታወቃል። እግር ኳስ ብዙ ጊዜ ውለታ ሳይሆን ዕለታዊ ብቃት ላይ መሰረት ያደረገ ነገር ነው። ለአብነት ያክል ኦስማን ዴምቤሌ ከዛሬ 2 ዓመት በፊት ወደኋላ መለስ ብለን ብናየው በባርሴሎና ቤት ይጫወት ነበር። አይደለም ለመጫወት ወደ ቋሚ 11 ውስጥ ለመግባት፣ ተቀይሮ ለመግባት ራሱ ጊዜ ያጣ ተጫዋች ነበረ፣ ወይም በአሰልጣኞች እምነት ያልተጣለበት ተጫዋች ነበረ። ከ2 ዓመት በኋላ ግን ኦስማን ዴምቤሌ ለፓሪሰን ዠርሜን እየተጫወተ በአንድ season 50 የግብ አስተዋጽኦ፣ ዋንጫ የተባለ ነገር በሙሉ የተሳተፈበትን አሳካ። አሁን ደግሞ የባሎንዶር ቁጥር አንድ ተመራጩ ተጫዋች ሆኗል። ይህ ሁላ ሲሆን 2 ዓመት ብቻ ነው። ውድ ቤተሰቦቻችን፣ የኦስማን ዴምቤሌ የ2 ዓመት ታሪክን ቅየራ ግን እንዴት አገኛችሁት? ምልከታችሁን አስፍሩልን። ወደ ክርስቲያኖ ሮናልዶ እግር ኳስ ህይወቶች ገባ ብለን ብንመለከት በርካታ ትልልቅ እውነቶችን እናገኛለን። ግን ከ7 ዓመት በፊት የነበረውን እናንሳ። ከ7 ዓመት በፊት ክርስቲያኖ ሮናልዶ ልክ በዛሬዋ ቀን ግዙፉን ክለብ፣ ግዙፍ ታሪክ የጻፈበትን ሪያል ማድሪድን ተሰናብቶ ዩቬንቱስን የተቀላቀለበት ነበር። እነሆ ዛሬ 7 ዓመት ሞላው። 134 ጨዋታ በዩቬንቱስ ቤት፣ 101 ግቦች፣ 22 assist፣ ሁለት ጊዜ የሴሪኤ ዋንጫ፣ አንድ ጊዜ ኮፓ ኢታሊያና ሁለት ጊዜ የሱፐር ኮፓ ኢታሊያን ዋንጫ ከዩቬንቱስ ጋር አሳክቷል። 2 ዓመት በዛ ቢቆይ ሁለቱንም ጊዜ ዋንጫ አሳክቷል። ከዛ በኋላ ወደ ዩናይትድም መጥቶ ነገሮች ግን እንደታሰበ አልሆነለትም። አሁን በአልናስር ሮናልዶ 1000 ግብ ያገባል አያገባም የሚል ሂሳባዊ ስሌት ላይ ይገኛል። ክርስቲያኖ ሮናልዶ በአልናስር የሚያቆየውን ተጨማሪ 2 ዓመት ኮንትራት በቅርቡ እንደፈረመ አይዘነጋም። ክላውዲዮ ማኬሌሊ ፒኤስጂ ምባፔ እዛው ቢቀጥል እንኳን በዚህ season ሻምፒዮንስ ሊግ መብላታቸው አይቀርም ነበር። ግን ሪያል ማድሪድ ጥያቄ አቅርቦልህ እምቢ ማለት አትችልም። ለዛ ነው ማድሪድ ሊሄድ የቻለው እንጂ ኪሊያን ምባፔ መቆየቱን ጠልቶት አይደለም። ግን ማድሪድ ጠይቆ እምቢ ስለማይባል ነው ብለዋል። ሉዊስ ኤንሪኬ ባለፈው የውድድር ዘመን ያለ ምባፔ የተሻለ ቡድን ይኖረናል ብዬ ስናገር በጣም ደፋር ነበርኩኝ ብዬ አስባለሁ። አሁን ሁሉም የተሻለን እንደሆነ አይቷል። አሁንም የተሻለነን ብዬ አስባለሁ። ቁጥራዊ መረጃዎች መመልከት ይቻላል። 40 ጎል ካስቆጠረ አንድ ተጫዋች ይልቅ 12 ጎሎችን የሚያስቆጥሩ አራት ተጫዋቾች ቢኖሩኝ እመርጣለሁ ብለዋል። ይህ ሪያል ማድሪድ ቤት አሁን ገጥሟል ከተባለው ግለኝነት አንጻር ካየነው ሉዊስ ኤንሪኬ ቡድናቸውን እንዴት እንደገነቡ ማስተማሪያ ይሆናል። እሳቸው የአንድ ተጫዋች ጥገኛ ያላረገውን ቡድኔን ብለዋል። ይህን ፍልስፍና የፍጻሜ ተፋላሚያቸውም ቼልሲ ዋና አሰልጣኝ ኤንዞ ማሬስካም እንደዚህ አይነት እምነት እንዳላቸው ይታወቃል። እሳቸው በአንድ ተጫዋች 30 ግብ ከማገኝ በሶስት ተጫዋች 30 ግብ ባገኝ እመርጣለሁ የሚል ፍልስፍና። ለማንኛውም ሉዊስ ኤንሪኬ በኪሊያን መባፔ ጉዳይ ላይም እንዲህ አይነት ሀሳብ አጋርተዋል። ፌነርባቼ ማርኮ አሴንሲዮን ለማስፈረም ከፓሪሰን ዠርሜን ጋር በቃል ደረጃ ከስምምነት ደርሷል። አሁን የቀራቸው ፌነርባቾች ተጫዋቹን ማሳመን ብቻ ነው። ተጫዋቹ በተጠናቀቀ የውድድር ዓመት በሁለተኛው የ season ኡ አጋማሽ ላይ ለአስቶን ቪላ ተጫውቷል። ካሳየው ብቃትና performance አንጻር በአስቶን ቪላ ይቀጥላል ተብሎ ሲታሰብ ነበረ። ግን አስቶን ቪላዎች ቋሚ ያላደረጉትም፣ ወደ እናት ክለቡ ፓሪሰን ዠርሜን መለሱት። አሁን ደግሞ ፌነርባቾች ተጫዋቹን ለማስፈረም በቃል ደረጃ ከክለቡ ጋር ተስማምቷል። እሱን የማሳመን ስራዎች በቀጣይ ቀናት ይከናወናሉ ተብሏል። ውድ የቃል ስፖርት ዩቲዩብ ቻናል ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናል ላይ ናችሁም የተመራረጡ ስፖርታዊ ጥንቅሮችን እያጋራናችሁ እንገኛለን። ከዚህ በማስቀጠል ደግሞ ከተወዳጁ የእንግሊዝ ፕሪምየር ሊግ ታላላቅ ክለቦች ወዳገኘናቸው ዕለታዊ ስፖርታዊ ጥንቅሮቻችን እንሻገር። Like፣ subscribe፣ share እያደረጋችሁ በድጋሚ መልካም ቆይታ ተመኘን። የሰሜን ለንደኑ ክለብ ቶትንሃም ሞርጋን ጊብስ ዋይትን ከኖቲንግሃም ፎረስት ለማስፈረም እንደሚፈልጉ ዘ አትሌቲክ፣ ቲኤንቲ ስፖርት እና ፋብሪዚዮ ሮማኖ አረጋግጠዋል። አዲሱ የቶትንሃም አለቃ ቶማስ ፍራንክ እንግሊዛዊን አማካይ ሞርጋን ጊብስ ዋይትን የረጅም ጊዜ አድናቂ መሆናቸው ተገልጿል። ቶትንሃም አሁን ላይ በሌሎች ክለቦች የሚፈለገው ሞርጋን ጊብስ ዋይት እንዲቀላቀላቸው ለማሳመን እየሰሩ ነው ተብለዋል። የ25 ዓመቱ ሞርጋን ጊብስ ዋይት ከ3 ዓመት በፊት ከወልቭስ ኖቲንግሃም ፎረስትን በመቀላቀል ባለፉት ዓመታት ጎልተው መውጣት ከቻሉ የሊጉ ተጫዋቾች ውስጥ አንደኛው ነው። ሞርጋን ጊብስ ዋይት በተጠናቀቀ ውድድር ዓመት ከኖቲንግሃም ቁልፍ ተጫዋቾች መካከል አንዱ ሲሆን ሰባት ጎሎችን አስቆጥሮ 10 አመቻችቶ ተቀብሎ በ17 ግቦች ላይ መሳተፍ ችሏል። ዘንድሮ ኖቲንግሃም ፎረስት የአውሮፓን ትኬት ሲቆርጥ የዚህ ተጫዋች ሚና ትልቅ ነበረ። ከሰሞኑ ኖቲንግሃም ፎረስቶች በኒውካስል ዩናይትድ አንቶኒ ኢላንጋን ተነጠቁ። አሁን ደግሞ ሞርጋን ጊብስ ዋይትን ሊነጠቁ ከጫፍ ደርሷል። የአውሮፓን ትኬት የቆረጠ ክለብ በእንደዚህ አይነት መልክ መሳሳቱን ኑኖ ኤስፒሪቶ ሳንቶስ ይፈቅዳሉ የሚለው ደግሞ በቀጣይ ይጠበቃል። ሰንደርላንድ አሮን ራምስዴልን ከወረደው ክለብ ሳውዝሃምፕተን የማስፈረም ፍላጎት አላቸው ብለዋል ቤን ጃኮብስ። እንደሚታወቀው በአርሰናል ቤት የቋሚነት ስፍራን ያጣው አሮን ራምስዴል እጅግ በጣም አብዝቶ የሚወደውና የሚደግፈውን ክለብ ሳውዝሃምፕተንን ቢቀላቀልም ሳውዝሃምፕተን ግን በፕሪሚየር ሊግ አልተረፈም። ወደ ታችኛው ሊግ ወርዷል፣ ወደ ሻምፒዮንሺፑ። ታዲያ አሮን ራምስዴል ከሻምፒዮንሺፑ ይልቅ ፕሪሚየር ሊግን ይመርጣልና ይህንን አጋጣሚ እንጠቀም ያሉት ሰንደርላንዶች ግብ ጠባቂውን ለማስፈረም ፍላጎት አላቸው። በቀጣይ ለሳውዝሃምፕተን ይፋዊ ጥያቄ እንደዚሁ ያቀርባሉ ተብሎ ይጠበቃል። መረጃው የቤን ጃኮብ ነው። በተጠናቀቀው የውድድር ዓመት አስደናቂው ቡድን ነበረ ብሬንትፎርድ። በቶማስ ፍራንክ ይመራ ነበር። አሁን እሳቸው ለቶትናም አዲስ አሰልጣኝ ሆነው ተሾሙ። ግብ ጠባቂያቸው ፍሊከንም ምርጡ ግብ ጠባቂ ነበረ። የኤሪክ ቴንሃጎ ባየር ሌቨርኩሰን ወሰደባቸው። አምበላቸው ክርስቲያን ኖርጋርድ በቡድኑ ቁልፉ ተጫዋች ነበር። በመሀል ሜዳ ክፍል ላይ አርሰናል ወሰደባቸው። በቀጣይ ዊሳን ቶትንሃም፣ ምቤሞን ማንቸስተር ዩናይትድ ይወስዱባቸዋል ተብሎ ይጠበቃል። የቡድኑ አራት ቁልፍ ተጫዋቾች፣ አንድ አሰልጣኝ በአንድ የክረምት የዝውውር መስኮት ብሬንትፎርዶች እጅግ በጣም አደገኛ ሁኔታ ውስጥ ያሉ ይመስላሉ። በተለይም ተጫዋች አምጥተውን እንኳን እንተካ ቢሉ የሚለቋቸው ተጫዋቾች በፕሪሚየር ሊጉ ልምድ ያላቸውና በጣም ጥራት ያላቸው ተጫዋቾች ናቸው። እየተወሰዱባቸውም ያሉ በትልቅ ክለቦች እንደሆነ ይታወቃልና ለብሬንትፎርድ ቀጣይ ዓመት ትልቅ ስጋት ሊሆን ይችላል። ሰንደርላንድ ሲሞን ኦዲንግራን በዛሬው ዕለት ከብራይተን ኤንድ ሆቭ አልቢዮን እንደዚሁ ማስፈረማቸውን ይፋ አድርገዋል። ሲቲ ቤት ልክ በዚች ቀን 2018 ወደኋላ መለስ ብንል ሪያድ ማህሬዝን ከሌስተር ሲቲ በ60 ሚሊየን ፓውንድ ያስፈረሙበት ቀን ነበረ። ከዛ በኋላ በሲቲ የፕሪሚየር ሊግ ዋንጫዎች ላይ ትልቁ ሰው ስለመሆኑ ማንም ጥያቄ አያነሳበትም። አልጄሪያ ፊት መስመር ተጫዋች ሪያድ ማህሬዝ ልክ በዚች ቀን ነበረ ሻምፒዮን የሆነበትን ሌስተር ሲቲን ለቆ ሻምፒዮን ወደሚሆንበት ማንቸስተር ሲቲ ያመራው ነበረ። በነገራችን ላይ ሲቲን ካነሳን ማንቸስተር ሲቲ የ18 ዓመቱን አጥቂ ማማዱ ሳንጋራን ከፒኤስቪ በነፃ ለማስፈረም ከስምምነት ከደረሰ ዘግየት እንዳለ ይታወቃል። ማንቸስተር ሲቲ ከበርካታ የአውሮፓ ክለቦች አስጥሎ የግሉ ያደረገውን መሐመድ ሳንጋራን ይፋ ለማድረግ በቀጣይ ሳምንት ቀጠሮ ይዟል። ምናልባትም በዚህ ሳምንት መጨረሻም ይፋ ሊያደርገው ይችላል ተብሎ ይታሰባል። መረጃው የፋብሪዚዮ ሮማኖ ነው። ቼልሲ በክለቦች ዓለም ዋንጫ የፍጻሜ ጨዋታ ላይ ይጫወታል። የክለቡ ስጋት የነበረው የአማካኝ የስፍራው ተጫዋች ሞይሴስ ካይሴዶ ነበረ። አሁን ከወደ ቼልሲ አካባቢ እየወጡ ያሉ መረጃዎች ተጫዋቹ ከጉዳቱ እያገገመ ነው፣ ለእሁዱ ጨዋታ የመድረስ እድሉ ሰፊ ነው ብለዋል። በዚህ ውድድር ላይ ግን ሌላም በጣም ምርጥና ቁልፍ ተጫዋች አላቸው፣ ኤንዞ ፈርናንዴዝ። በነገራችን ላይ በኤንዞ ፈርናንዴዝ በኩል በክለቦች ዓለም ዋንጫ ሶስት assist ኦችን በማድረግ ከፍተኛው assist አድራጊ ነው። ከዛ በኋላ በፍጻሜ ጨዋታ ላይም assist አድርገው ሊስተካከሉት አሊያም ሊበልጡት የሚችሉት ቪቲኛ፣ ብራድሊ ባርኮላ እና ክቫራትስኬሊያን ናቸው። እነኚህ ተጫዋቾች ሁለት ሁለት assist አላቸው። በፍጻሜ ጨዋታ ላይ ምናልባት assist ካረጉ አንድ እኩል ይሆኑታል። ሁለት assist ያደረገ ተጫዋች ሊያልፈው ይችላል። ግን እሱም በተቃራኒው assist ካረገ ደግሞ assist አድራጊ ሆኖ በከፍተኛ ሁኔታ ሊያጠናቀቅ ይችላል። ኤንዞ ፈርናንዴዝ የቡድኑ ቁልፍ ተጫዋች ሆኖ አሁንም ቀጥሏል። ዦ ፔድሮ አዲሱ የቼልሲ ፈራሚ፣ ካሸነፍን የመጀመሪያው ዋንጫ ነው የሚሆነው። በጣም አስፈላጊና ልዩ ጨዋታ ነው። እዚህ ከመጣው አንድ ሳምንት ብቻ ነው የሆነኝ። ሆኖም አሁን የዋንጫ ፍጻሜ ጨዋታ ልጫወት ነው። ይህ እጅግ በጣም አስደሳች ነው ብለዋል ዦዋ ፔድሮ። ሁሉም ቡድኖች የራሳቸው የሆነ አጨዋወት ዘይቤ ያላቸው፣ ሊያም ዴላፕ የራሱ የሆነ አጨዋወት አለው፣ ኒኮላስ ጃክሰን፣ እኔም ልክ እንደዚሁ የራሴ የሆነ አጨዋወት አለኝ ብሏል። እኔ እንደማስበው ለቡድኑ ብዙ ነገር ማበርከት የሚችለው ተጫዋች ቢሰለፍ መልካም ነው ብሏል። ስለዚህ ለቼልሲ ጥሩ የሚያደርገው ተጫዋች ቢሰለፍ አይከፋኝም ብሏል። ከሰሞኑ እሱ ያገኛትን እድል ተጠቅሞ ሁለት አስደናቂ ግቦችን አስቆጥሮ ቡድኑን ለፍጻሜ እንዳበቃው ይታወቃል። ቼልሲ ግብ ጠባቂ ማይክ ፔንደርስ ወደ እህት ክለብ ስትራስቡርግ በረጅም ጊዜ የውሰት ውል ሊቀላቀል መሆኑ ይፋ ተደርጓል። ለአንድ ዓመት ነው በእህት ክለብ ይቀጥላል ተብሎ የሚታሰበው። በቼልሲ በኩል በርከት ያሉ ግብ ጠባቂዎች አሏቸው። ለሽያጭም ለውሰት ውል የሚያዘጋጇቸው ከውሰት ውል ውስጥ ግብ ጠባቂው ማይክ ፔንደርሰን እህት ክለብ ስትራስቡርግን ይቀላቀላል። በሌላ በኩል የግብ ጠባቂያቸው ጆርጅ ፒትሮቪች ደግሞ ከቼልሲ ለቆ በርንማውዝን ይቀላቀላል ተብሎ ይታሰባል። በርንማውዞች ጠንከር ያለ ድርድር ከቼልሲ ጋር እያደረጉም ይገኛሉ። ኦፕታ አዲስ የክለቦች ደረጃን ይፋ አድርጓል። ለረጅም ጊዜ ሊቨርፑል ደረጃ ሰንጠረዡን በአንደኝነት ይመራ ነበረ። በክለቦች ዓለም ዋንጫ አለመሳተፉ ደረጃውን እንዲነጠቅ አድርጎታል። በክለቦች ዓለም ዋንጫ እየተሳተፈ የሚገኘው ፓሪስ ሳን ዠርሜን ካለው ወቅታዊ ብቃት አንጻር አንደኛ ስፍራን ከሊቨርፑል ነጥቋል። ስለዚህ ሊቨርፑል ወደ ሁለተኛ ተንሸራቷል። የሊቨርፑል መንሸራተት ግን ምናልባትም ሊቨርፑል በክለቦች ዓለም ዋንጫ የመጫወቻ እድል ቢያገኝ ኖሮ ወይም በሌሎች በፊፋ በተመዘገቡ ውድድሮች ላይ ቢካፈል ደረጃውን አያስጠብቅም ወይም የሚለው በጥያቄ ምልክት ውስጥ ይቆይና ፓሪስ ሳን ዠርሜን ግን ይሄንን አንደኝነት ለማግኘት በአውሮፓም የክለቦች ዓለም ዋንጫ በአዲሱ format ስር አስደናቂ ጊዜን እያሳለፈ ይገኛል። በተለይም በፓሪስ ሳን ዠርሜን በኩል ያሸነፋቸው ክለቦች ራሱ ጥንካሬውን ያሳያል። አትሌቲኮ ማድሪድ፣ ቦታፎጎ፣ ሲያትል፣ ኢንተር ማያሚ፣ ባየር ሙኒክ፣ ሪያል ማድሪድን የመሳሰሉ ክለቦች አሸንፏል እና አንደኛ ስፍራን ከሊቨርፑል ወስደዋል። አዲሱ የሊቨርፑል መለያ የአዲስ ኮንትራት መጀመሪያ ቀን ማለትም ሐምሌ 26 2017 ዓ.ም ጀምሮ ይፋ ይሆናል ተብሎ ይጠበቃል። እስከዛ ድረስ ግን የሊቨርፑል የነባር መለያ ለብሶ የመጫወት ሂደት ይቀጥላል። ስለዚህ የፊታችን እሁድ ከኖርዝ ኢንድ ጋር የሚደረገውም ጨዋታ፣ ከፕሪስተን ኖርዝ ኢንድ ጋር ማለት ነው፣ የሚደረገው ጨዋታ በነባር መለያ ይሆናል። ስለዚህ አዲሱ መለያቸው ለማስተዋወቅ አሁንም ቀናቶችን መጠበቅ ግድ ይላችኋል። ኒማንያ ቪዲች እኔ እንደማስበው የመሃል ተከላካይ በጣም ከባድ ኃላፊነት ነው። ሁሉም ተጫዋች የሚሰራውን ስህተት የምታረምበት ቦታ ነው ብሏል ኒማንያ ቪዲች። እናም እንግዲህ በቡድን ውስጥ በጣም ጠንካራ መሆን ያለበት መከላከሉ ነው ብሏል። ዩናይትድ ብዙ ጊዜ አንድ ተከላካይ በጣም ጠንክሮ ሲጫወትላቸው ልክ እንደ ቪዲች ይላሉ። ቪዲች በዩናይትድ ሳለ ያልሰጠው ነገር የለም። ሜዳ ውስጥ ብዙ ጊዜ ተፈንክቶ የምናየው ተጫዋች እሱ ነው። ዩናይትድ ውስጥ ብዙ ይታገላል፣ ብዙ ይጋጫል፣ ከዛ ጠምጥሞ ገብቶ ይጫወታል። ብዙ ታጋይ ነበረና እንደ ቪዲች አይነት ታጋይ ተጫዋች በዩናይትድ ሁልጊዜም የሚመኙት አይነት ተጫዋች ነው ዩናይትዳውያን። እናም እኔ እንደማስበው የመሃል ተከላካይነት ብዙ ዋጋ ያስከፍላል ብለዋል። እረፍት ላይ የነበሩት እነ ብሩኖ ፈርናንዴዝን ጨምሮ ዩናይትድ በርከት ያሉ ተጫዋቾች ወደ ካምፕ ተመልሰዋል። የማንቸስተር ዩናይትዱ አምበል ብሩኖ ፈርናንዴዝ፣ የአማካይ ስፍራ ተጫዋች ማኑኤል ኡጋርቴ፣ ግብ የቸገረው ራስመስ ሆይሉንድ፣ ታዳጊው ማርቲን ቾድ ኦቢ፣ ተከላካዩ ፓትሪክ ዶርጉና አማካዩ ካዜሜሮን ጨምሮ የተሰጣቸውን ተጨማሪ ቀን ፍቃድ ጨርሰው ካሪንግተን ደርሰዋል። አስቀድሞ ልምምድ የጀመሩ በርካታ ያሉ ተጫዋቾች ነበሩ። አዲሱ ፈራሚ ማቲያስ ኩንሃን ጨምሮ እንደዚሁም ዲያጎ ሊዮን።
ዜርኪዝም በልምምድ ላይ ተመልክተነዋል። እንደውም በልምምድ ላይ ሁለት አስደናቂ ግቦችን ካስቆጠረ በኋላ የአሰልጣኝ ቡድን አባላት በተጫዋቹ ወቅታዊ ብቃት ደስተኛ መሆናቸው ሲናገሩ ነበር። ዶሚኒክ ካልቨርት ሊዊን ራሱን በወኪሉ በኩል ለዩናይትድ ካቀረቡ ተጫዋቾች አንደኛው ነው። እንደ ቤን ጃኮብ ዘገባ ማንቸስተር ዩናይትድ እስከዚህ ሰዓት ድረስ ምላሽ አልሰጠም ብሏል ለዝውውሩ። ዝውውር መስኮቱ መጨረሻ እንግዲህ አካባቢ ምናልባት ዩናይትዶች በተጫዋቹ ጉዳይ ላይ መረጃዎችን ሊያሰባስቡ ይችላሉ እና ደሞዝ ሊያስቀንሱ ይችላሉ ከፈለጉት እንኳን የሚል መረጃ ነው ቤን ጃኮብስ ይዞ ወጣው። በነገራችን ላይ ዩናይትድ በነፃ ወኪል ያሉ ተጫዋቾች ላይ እንቅስቃሴ ማድረግ የሚፈልገው በክረምት የሚፈልጋቸውን ተጫዋቾች ካላስፈረመ ብቻ ነው። ሃይደን ሄቨን ወደ ዩናይትድ የመጣውበት ዋና ምክንያት ለዋናው ቡድን ለመጫወት እቅድ ስለነበረ ነው ብሏል። ለእኔ በዩናይትድ ቋሚ 11 መግባት ቀላል እንደሆነ ተሰማኝ እና አሁን ያንን አግኝቻለሁ። የቡድኑ system እጅግ በጣም ወጣቶችን ያማከለ ነው። ለታዳጊ ተጫዋቾች ቅድሚያ እንደሚሰጥ አውቃለሁ። ያንን እድል ለመጠቀም ዩናይትድ መጥቻለሁ ብሏል። ሩበን አሞሪም አላሳፈሩትም፣ እድል እየሰጡት ነው። እንደውም የተወሰኑ ጉዳቶች አጋጥሞት ጨዋታ መለጠው እንጂ በትልቅ ጨዋታዎችም ላይ ጭምር እድል እየሰጡት እንደነበረ ይታወቃል። የናፖሊው ፕሬዚዳንት ዲ ላውሬንቴስ ስለ አሌሃንድሮ ጋርናቾ ምንም አይነት መግለጫም ሆነ ቃለ መጠይቅ አልሰጠውም። ናፖሊ በጋርናቾ ስምምነት ላይ በዚህ ደረጃ እየሰሩም አይደለም ብለዋል። ለመሆኑ ምንድን ነው ዛሬ የተፈጠረው? በርካቶችስ ለምንድን ነው የእሳቸውን ቃለ መጠይቅ አሉ ብሎ ሲያወጡ የነበረ የሚለውን እንመልከት። በመጀመሪያ እሳቸው አሉ የተባለው ምንድን ነው የሚለውን ስናጠና የናፖሊ ፕሬዚዳንት ዲ ላውሬንቴስ አሌሃንድሮ ጋርናቾ ማንቸስተር ዩናይትድን ከለቀቀ አቅሙ በእጥፍ ይጨምራል የሚል እምነት አላቸው የሚል፣ ቡድኑ ጋርናቾን ማስፈረም እንደሚፈልግ የጠቆሙት ፕሬዚዳንቱ ጋርናቾ ጥሩ ብቃትና ፍጥነት ያለው ተጫዋች ነው የሚል መግለጫ ሰጥተዋል በሚል ነው የተሰራጨባቸው። ሌላ የተሰራጨባቸው መረጃ እኛ ልናስፈርመው የፈለግነው አቅሙን ብቻ አይተን ሳይሆን ማንቸስተር ዩናይትድ ተጫዋች ስለሆነም ነው የሚል መረጃም አብሮ ወጥቶ ነበር። ጋርናቾ ዩናይትድን ከለቀቀ አቅሙ በእጥፍ ይጨምራል አሉ ተብሎም የተወራው ወሬ ከላይ እሳቸው ብለውታል የተባለውም ነገር አላልኩም ብለዋል። ማንቸስተር ዩናይትዱ ተጫዋች አሌሃንድሮ ጋርናቾ ስሙ በስፋት ከናፖሊ ጋር እየተያዘ እንደሆነ ሲታወቅ፣ ነገር ግን ናፖሊ እስካሁን በይፋ ለማንቸስተር ዩናይትድ ጥያቄ እንዳላቀረበ ይታወቃል። እንግሊዛዊ የ20 ዓመቱ የማንቸስተር ዩናይትድ አካዳሚ ተከላካይ መስመር ተጫዋች ሶኒ ኦልጄፈር በአንድ ዓመቱ ውሰት ውል ናንትስን መቀላቀሉ በዛሬው ዕለት ይፋ ተደርጓል። ማንቸስተር ዩናይትድ በቀጣይ ውድድር ዓመት ለዋናው ቡድን ለመጫወት ጊዜ የማያገኙ ተጫዋቾችን በቋሚ ኮንትራት ከመሸጥ ይልቅ ኮንትራታቸውን እያራዘመ በውሰት ለሌሎች ክለቦች እየሰጠ ነው። ዩናይትድ 2028 ትልቅ ፕሮጀክት አለው፣ የፕሪሚየር ሊግ ዋንጫን ማንሳት። ለዛ ደግሞ ካሁኑ ወጣት ተጫዋቾችን እያስፈረሙ ነው ለዛ ፕሮጀክት የሚሆኑ፣ እንደዚሁም ደግሞ በቡድን ውስጥ ዋናው ርዕስ መጫወት የሚችሉና ለዛ ፕሮጀክት ስኬት መሰረት መጣል የሚችሉ ተጫዋቾችንም እያስፈረሙ ይገኛሉ። ወጣቶቹን ደግሞ በውሰትም የመጫወቻ ጊዜ እንዲያገኙ እየለቀቁ ነው። ዛሬ አንደኛው እንግሊዛዊ ዓመቱ ተከላካይ ስፍራ ተጫዋች ሶኒ አልጆፍሪ ይጠቀሳል። ተከላካይን ካነሳን ግን ሃሪ ማጓየር ውድ ቤተሰቦቻችን ተጨማሪ ልምምድ ጊዜ ወስዶ ልምምድ እየሰራ ነው። ይሄም ዋነኛ ምክንያት በቀጣይ 26 የዓለም ዋንጫ ሀገረ እንግሊዝን ለመወከል ካለው ፍላጎት አንጻር ይህንን እንዳደረገና ትርፍ የልምምድ ጊዜ እንግዲህ ለራሱ አመቻችቶ ጠንክሮ ልምምድን እየሰራ ነው። በቀጣይ ውድድር ዓመት በሩበን አሞሪም ቡድን ውስጥም ዋና መሆን ይፈልጋል ተብሏል። ብቃቱን ለማሳደግ ግን የልምምድ ጊዜውን አጠናክሮ ቀጥሏል። ሚኬል አርቴታ አርሰናልን ከያዘ ጀምሮ ወደ ቡድኑ ካመጣቸው ተጫዋቾች ውስጥ ንጹህ የዘጠኝ ቁጥር ለማለት የሚያስደፍረው የጋብርኤል ጀሱስ ነው። ከዛ በኋላ በእርግጥ ያስፈረሟቸው ተጫዋቾች አሉ። እንደ ካይ ሃቨርትዝ፣ ስተርሊንግ በውሰት ነው የመጣው። በእርግጥ እነ ትሮሳርድ፣ እነ ዊሊያን በርካታ ተጫዋቾችን አምጥቷል። ግን ንጹህ የዘጠኝ ቁጥር አጥቂ የሚባሉ አይደሉም። አሁን ታዲያ አርሰናል በማይክል አርቴታ ስር በጣም የተዋጣለት ንጹህ የዘጠኝ ቁጥር አጥቂ ለማምጣት ከፍተኛ ጥረት እያደረገ እንደሆነ ይታወቃል። ቪክተር ጌኬሬስ ዝውውሩ እድገት ባያሳይም በቀጣይ 48 ሰዓታት ውስጥ ግን ዝውውሩን እልባት ለመስጠት ሁለቱ ክለቦች አቅደዋል። ይሆናል አይሆንም የሚለውንም እንደ አጠቃላይ ለመወሰን ቀጣይ 48 ሰዓታት በጣም ወሳኝ ናቸው። አርሰናሎች 65 ሚሊዮን ዩሮ አካባቢ አቅርበዋል። የስፖርቲንግ ሊዝበንስ ከዚህ እጅጉን በጣም ከፍ ያለ ነው፣ አጠቃላይ ወደፊት ጥቅማ ጥቅሙን ከደመርንበት። ለማንኛውም ስፖርቲንግ ሊዝበን እና አርሰናል መካከል ድርድሩን ለመቋጨት አሁንም ስራዎች እየተሰሩ ነው።
አርሰናል ኤቤሬቺ ኤዜን ለማስፈረም በቅርቡ ከፓላስ ጋር መደበኛ ንግግር ለማድረግ ማቀዱን ቤን ጃኮብስ አረጋግጧል። ኖኒ ማዱዌኬ ጋር የተያያዘ ዝውውር እንደማይሆን ይታወቃል። ያው እንደውም የኑኖ ማዱኬ ቀደም ባለው መረጃችን አድርሰናቸዋል። ከባድ ተቃውሞ ነው የገጠመው። ወደ አርሰናል እንዳይመጣብን ብለዋል። ፊርማ እየተሰባሰበ ነው። ዘመቻ ተጀምሯል። ፔድሮ ኔቶ በቀኝ ተሰልፎ በክለቦች ዓለም ዋንጫ ኤንዞ ማሬስካን ማሳመኑ እንዲሁም ፓልመር በቦታው ተስቦ እንዲጫወት መደረጉ ቦታው አስተማማኝ አድርጎት እንደነበረ ይታወቃልና አርሰናል ኑኖ ማዱኬን ከቼልሲ ለማስፈረም የሚያደርገው ጥረት የክለቡን ደጋፊዎችም አላስደሰተም። ደጋፊዎቹ ተጫዋቹ እንዳይፈርምም በማህበራዊ ትስስር ገጽ አሳውቋል። በቼልሲ በኩል የማይጠቅም ተጫዋች ተደርጎ እየተወሰደ ነውና ለእኛ የማይጠቅምም የሚል ነው። ምክንያቱም ፔድሮ ኔቶን በዓለም ክለቦች ዋንጫ ማሬስካ ፓልመርን በቦታው ላይ እንዲጫወት አድርገዋል። በተጨማሪም በቅርቡ የቡድኑ የተቀላቀሉ ስታቪዮ ዦ ፔድሮ እና ታሪክ ጆርጅ በቀኝ ተሰልፈው መጫወት የሚችሉ ተጫዋቾች ናቸው። እንዲሁም ቼልሲ የዩኤፋን የፋይናንስ ደንብ ማስተካከል የማዱኬን ሽያጭ እንደ ጥሩ አጋጣሚ ወስዶታል። ይህ አርሰናሎችን አበሳጭቷል። የአርሰናል እንግዲህ ይህ ዝውውር በደጋፊዎቹ ከተወቀሰበት የኤብሪቼ ኤዜን ዝውውር ለማፍጠንም ይረዳዋል። ኤቤሬቺ ኤዜ ዝውውር ግን በፍጹም ከዚህ ዝውውር ጋር እንደማይገናኝ ነው ቤን ጃኮብስ እያስነበበው። ሌላኛው ደጋፊዎች ያስቆጣው ዋነኛ ምክንያት ኑኖ ማዱኬ ሌላ የቼልሲ ተጫዋች መሆኑ እንደሆነ ተነግሯል። ከቼልሲ ተጫዋች ማስፈረም አርሰናሎች የሰለቻቸው ይመስላል። የሰሜን ለንደኑ ክለብ አርሰናል የብሬንትፎርዱን የመሃል ሜዳ ተጫዋች ክርስቲያን ኖርጋርድ ዝውውር ማጠናቀቃቸውን ይፋ አድርገዋል። እኛ ከ2 ቀን በፊት ካልተሳሳትኩ በሰበር መረጃውን አድርሰናችሁ ነበረ። መድፈኞቹ ለ31 ዓመቱ አማካይ ክርስቲያን ኖርጋርድ ዝውውር 10 ሚሊዮን ፓውንድ እና ተጨማሪ 2 ሚሊዮን ፓውንድ አውጥተዋል። ለአርሰናል የ2 ዓመት ኮንትራት የፈረመው ኖርጋርድ በቀጣይ 16 ቁጥር መለያንም ይለብሳል። ኖርጋርድ ከማርቲን ዙቢሜንዲ፣ ኬፓ አሪዛባላጋ በመቀጠል ለአርሰናል የፈረመ ሶስተኛው ተጫዋች ሆኗል። ዴንማርካዊ አማካኝ ክርስቲያን ኖርጋርድ ለብሬንትፎርድ በሁሉም ውድድሮች 192 ጨዋታ 13 ግቦችን ማበርከት ችሎ ነበር። በሻምፒዮንስ ሊግ ሳተፋለሁ ብዬ አልጠበቅኩም ነበር ብሏል። አርሰናል የተቀላቀለው ክርስቲያን ኖርጋርድ ከአርሰናል ጋር በአውሮፓ ሻምፒዮንስ ሊግ ሊጫወት መሆኑ መደሰቱን ገልጿል። ሻምፒዮንስ ሊግ የልጅነት ህልሜ ነበር ያለው ኖርጋርድ ይህ እውን ይሆናል ብዬ ግን ጠብቄ አላውቅም ነበር ብለዋል። በሻምፒዮንስ ሊግ ልጫወት መሆኑ ስሜታዊ ያደርጎኛል። በሻምፒዮንስ ሊግ መጫወት ወደ እግር ኳስ ማብቂያ ጊዜ ስቃረብ ለመተው ያሰብኩት ህልም ነበረ፣ ግን በአርሰናል በኩል ተሳክቷል ብለዋል ክርስቲያን ኖርጋርድ። የቶማስ ፓርቴና የጆርጂኒዮን መልቀቅ ተከትሎ አርሰናል የመሃል ሜዳ ክፍሉን ለማጠናከር ካመጣቸው ተጫዋቾች ውስጥ አንደኛው ክርስቲያን ኖርጋርድ ሲሆን አስቀድሞ ዙቢሜንዲን የግሉ አድርጎት እንደነበረ አይዘነጋም። አሰልጣኝ ሚኬል አርቴታ አዲሱ ፈራሚያቸው ክርስቲያን ኖርጋርድ ጠንካራ አማካይ ነው ሲሉ ከፊርማው በኋላ ተናግረዋል። ኖርጋርድ በፕሪሚየር ሊግ ጥሩ ልምድ እንዳለው ያስረዱት አርቴታ እሱ tactical ግንዛቤው ልዩ ነው ብለዋል። አክሎም ሁለገብና ጠንካራ አማካይ በመሆኑ አስፈርመነዋል ብለዋል። ጠንካራ የአካል ብቃትና ጨዋታ የመረዳት አቅም አለው። ቡድኑ ሚዛኑን እንዲጠብቅና አማራጩን እንዲያሳድግ ይረዳናል። የክርስቲያን ኖርጋርድ መፈረም ለእኛ በብዙ ጠቃሚ ነው ብለዋል አሰልጣኝ ሚኬል አርቴታ። የፕሪሚየር ሊግ ልምድ አለውም፣ ጥሩ intercept ያደርጋል ኳሶችን በፕሪሚየር ሊጉ ላይ፣ በተለይም ሸርተቴዎቹ በጣም ጥሩ የሚባሉ ናቸው። አርሰናል ጥሩ ተጫዋች ስለማግኘቱ ምንም ጥርጥር የለውም። አንድና አንድ ጥያቄ ብቻ ነው አሁንም አርሰናል የተነሳው የክርስቲያን ኖርጋርድ እድሜን በተመለከተ። እግር ኳስን በአጥቂነት ጀመርኩ የሚለው ክርስቲያን ኖርጋርድ አሁን ደግሞ እንደ ተከላካይ አማካኝ እጫወታለሁ። የአሰልጣኙ እቅድ ምን እንደሆነ ባላቅም በጨዋታ ውስጥ ማጥቃቱ ላይ ለመሳተፍ የተወሰነ ነፃነት እንደሚኖረኝ ተስፋ አደርጋለሁ ብሏል። ክርስቲያን ኖርጋርድ አርሰናል የተለየ አይነት ክለብ ነው። እድሜ ልክ የአርሰናል ደጋፊ የሆኑ ምርጥ ጓደኞች አሉኝ። ስለ አርሰናል በቂ መረጃ አለኝ ብሏል። እሱ በዛሬው ዕለት በይፋ አርሰናል ተጫዋች አስፈርሜያለሁ ብሏል። እኛ ደግሞ አርሰናል ከቀናት በፊት በይፋ ተጫዋቹ እንዳስፈረመ ነግረናችሁ ነበረ። ቃል ስፖርት ዩቲዩብ ቻናል ታማኝ የዜና ምንጫችሁ፣ ፈጣን የዜና ምንጫችሁ። የአሁኑን ስፖርታዊ ጥንቅር ፍጻሜ እዚህ ጋ ይሆናል። ከጥቂት ደቂቆች በኋላ ዳግም እንገናኝ። ሰናይ ጊዜ።